እንደው ታውቃለህ
እንዴ? ምን አማረሽ?
አንተም መብላት። Wow wow!
የባሰ አታምጣ እንዴ! ምን ሆነሻል አንቺ?
እንዴ ምን ሆንኩኝ? አንተን የመሰለ ሸበላ ይዤ ለጥ ማለት ነው።
እሺ ቆይ ተረጋጊ፣ በእናትሽ ቆይ። እኔ እኮ የመጀመሪያ ነው ታውቂ የለ።
እና አትመጣም?
መቼ አልመጣም አልኩኝ
እኮ ና። እሺ።
እንዴ ሴትዮዋ ምን ሆናለች?
እኮ ና ና እኮ ነው የምልህ።
ኧረ ቆይ በእናትሽ ትንሽ እንኳን እንጫወት። ቆይ።
ምንድን ነው የምንጫወተው? በቃ ነው እንዴ የምንጫወተው? እንዴ ምንድን ነው?
Hello ቅቤው። አዎ ደርሻለሁ። አንተ ምን አለብህ እዚህ አሮጊት ጋር እየላከን። ኧረ በእናትህ ቅቤው ቢያንስ እንኳን ዝም በለኝ። በቃ ተወው እሺ። አሁን ልገባ ስለሆነ የክፍል ቁጥሯን ንገረኝ። በቃ ልመለስ። እንደውም ሐሞቴን አፈሰስከው። አይ ልመለስ በቃ ዛሬ እንደውም ምንም ደስ አላለኝም። ይኸውልህ ቅቤ ወጣት ናት ብለት ግን አሮጊት ትሁንና የመጨረሻችን ነው፣ እንጣላለን። እሺ ምን እንጀራ ነው ይሄ? የጠላ ቂጣ ነው እንጂ። ኧረ ተወኝ እስኪ።
ግባ። ትንሽ ስራ ስላለብኝ ተዘጋጅተህ ጠብቀኝ።
አልጨረሽም እንዴ? ቶሎ መሄድ አለብኝ።
በሰዓት አይደል እንደሚከፈልህ? ገንዘብ ካነሰ ጨምርላለሁ። ሌላ ቀጠሮ ካለ ሰርዝ።
እሺ።
ወይ አዎ ደህና ነኝ አለሁልሽ። እባክሽ ትንሽ እኮ busy ሆኜ አይደለ? ውይ አዎ፣ በእናትሽ እስኪ ሙች በይ ተይ እንጂ። በቃ እሺ፣ እደውልልሻለሁ። ለማንኛውም እሺ፣ ቻው። እስካሁን ሻወር አልወሰድክም እንዴ?
አይ ይቅርብኝ።
ምን ማለት ነው ይቅርብኝ? ለጨዋታ እኮ የሚሆን ጊዜ የለኝም።
ካልፈለግኩስ?
ካልፈለግክ መሄድ ትችላለህ።
እንዴ እስካሁን አቆይተሽኝ?
በል ቶሎ ሻወር ወስደና ቶሎ በል ቶሎ በል።
ባለትዳር ነሽ?
አታርክመኝ በእናትህ። ቶሎ ወደ ጉዳያችን ገብተን ብንለያየ ይሻላል።
እሱማ አዎ ይሻላል፣ ግን ፈራው።
እንዴ ለምን?
ማለቴ እኔ እንደዚህ አይነት ስራ ሰርቼ አላውቅም።
እና ድንግል ነህ?
እኔ እንደዚህ አይነት ስራ ሰርቼ አላውቅም።
አይዞህ እኔ አስለምዳለሁ።
እውነቱን ስለነገርኩሽ አልከፋሽም አይደል?
እንደውም በህይወቴ እንደዚህ አይነት ትኩስ ሞክሬ አላውቅም። ምንድን ነው? መጣሁ። እሺ። የኔ ቆንጆ አንድ ነገር ላሳይክ።
ምን?
ቆይ አንተ ግን እየቀለድክብኝ ነው? ነው prank እያደረከኝ ነው? እንዴት ከዛ ድረስ ድንግል ልትሆን ቻልክ?
እንደዚህ አይነት ነገር አይቼ አላውቅም። ያስፈራል።
ኧረ በእናትህ አትፍራ።
መፍራት ሳይሆን መደንገጥ ነው። አለ አይደል? ሳላስበው አስደነገጥሽኝ።
እና ካልፈራ እና እሺ ላሳየህ ወይ ላስተምርህ።
ወይኔ ጉዴ! እንዴ!
ድንግሉ ድንግሉዬ።
ኧረ ፈራው እንዴ! ቆይ እንጂ በእናትሽ። ኧረ ቆይ።
እንጂ ተጠጋኝ፣ አትፍራኝ። ልጅነቴን አስታወስከኝ የምር።
እውነት?
ብታይ እንዳንተ ፈሪ ነበርኩኝ።
ምን አይነት እሳት ውስጥ ነው የገባሁት?
አትፍራኝ፣ አትሽሸኝ፣ ባንተ ያምራል አነጋግረኝ። ከሩቅ ሆነህ ከምትርበኝ ቀርበህ እስኪ አነጋግረኝ። የዘፈን ትዝ አለኝ። አንተ ትዝ አላለህም?
አላለኝም።
ታውቃለህ፣ ድንግል ወንድ በሕይወት አላውቅም። ድንግልና የራሱ መቼ እንደተወሰደ ትዝ አይለኝም።
እንዴ እንዴት አታስታውሺውም?
አላውቅም። በህይወት መስመር ውስጥ ስንት ወንድ ተመላለሰ መሰለህ? ገና በልጅነት።
እውነት ነው፣ ገና ልጅ ነሽ እኮ።
ቆይ አንተ ግን እንዴት እስካሁን ድንግል ሆንክ?
አይናፋር ስለሆንክ ትምህርት ቤት እያለሁ ራሱ ሴቶች ፈሪው ነበር የሚሉኝ።
አይናፋርነትንማ እኔ ያነሳልሃለሁ አይደል እንዴ? አትፍራ፣ ይዞ ፈታ በል። ይህች ዓለም ፈሪዎችና ቅልስሶችን ጠርጥፋ ነው የምትበላው። ወንድ ልጅ ደግሞ ደፈር ሲል ነው የሚያምርበት። ደፈር በል እንጂ።
እሺ ካልሽ እሺ።
የ21 እና የ22 ዓመት ልጅ እያለሁ እንዴት ቆንጆ ነበርኩ መሰልክ። ስንት ወንድ ነበር መሰልክ የሚጋደልብኝ፣ ስንት ወንድ ነበር የሚፈራረቅብኝ። ምን ዋጋ አለው? እድሜ ለባሌ የእሱ መቀለጃ ሆኜ የቀረው እንጂ።
እንዴ ባለትዳር ነሽ እንዴ?
አታስቀኝ እባክህ። እሱንም እንድነግርህ ትፈልጋለህ? ይልቅ ለማንኛውም ወደ ገደለው እንግባ። ቆይ አንተ ምንድን ነው ችግር ነው? እየቀለድክ ነው?
እኔ የምልሽ
አንተ የምትለኝ
ሂሳብ በቅድሚያ ተቀበላት ብሎኝ ነበር።
ስታስበው እኔ አንተ ሂሳብ መከለከል አይነት ሴት ይመስልሃለሁ?
እሺ አንድ ጥያቄ መጠየቅ እችላለሁ?
ምንድን ነው? እሺ።
ሳይሽ ቆንጆ ነሽ፣ ሀብታም ነሽ፣ በዛ ላይ ደግሞ የተማርሽ ሰው ትመስያለሽ እና ለአንቺ የሚሆን ቆንጆ እንዳተሽ ነው።
ካገባሁ 15 ዓመቴ ነው። ባለቤቴ በእድሜ ይበልጠኛል። ያው እኔ እና እሱ ስንጋባ እኔ ልጅ ነበርኩኝ። በእርግጥ በራሳችን ፈቃደኝነት የተጋባ ነው። ትዳራችን ውስጥ ያለው ደስታ ከ2 ዓመት በላይ መቀጠል አልቻለም ነበር። ያው ልጆች መጡ። ባለቤቴ አስጠላሁት። ያው አለ አይደለ ቤት ውስጥ እንደ ሰራተኛ ይቆጥረኝ ጀመር። አብራ መተኛት ካቆምን አመታት ተቆጠሩ። ሀብታም ሆንን። እኔም ልጆቼ ሲያድጉ ስራ ጀመርኩ፣ ትምህርቴን ቀጠልኩ። ግን ምን ዋጋ አለው? እኔና ባሌ ደባልተኞች ሆንን። በዚህ የተነሳ ስባዝን ያየችኝ አንድ ጓደኛዬ የቅቤውን ስልክ ሰጠች። ያው ከባሌ ያጣሁትን ደስታ በገንዘቤ ማግኘት ጀመርኩ። እዚህ ነገር ውስጥ ከገባው 7 ዓመት ሆነኝ። ያው ሰው ሲያቅፈኝ ደስ ይለኛል። ትዳሬንም የመፍታት ሀሳቤን ትቼዋለሁ። በቃ አሁን በዚህ ነገር ደስተኛ ነኝ። አሁንስ ደስ አለ ድንግሉ?
ድንግሉ አትበይኝ በእናትሽ። ማን ነው? ምንድን ነው? ማን ነው በእናትሽ?
አቤት።
ትእዛዝ ነበራችሁ?
ኧረ እኛ ምንም አላዘዝንም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። እንደውም ጎርደን አምጪልኝ።
እሺ።
ማን ነው?
አስተናጋጇ ናት። ማለቴ መጠጥ አዘዝኳት።
እኔ እኮ አልጠጣም።
ኧረ አትለኝም። ይልቅ እስኪ በእናትህ አጫውተኝ። ይህን ጨዋታ ነው እወደዋለሁ። እኔ አሁን ያማረኝ ምንድን ነው ታውቃለህ?
እንዴ ምን አማረሽ?
አንተም መብላት። Wow wow!
የባሰ አታምጣ። እንዴ ምን ሆነሻል አንቺ?
እንዴ ምን ሆንኩኝ? አንተን የመሰለ ሸበላ ይዤ ለጥ ማለት ነው።
እሺ ቆይ ተረጋጊ በእናትሽ። ቆይ እኔ እኮ የመጀመሪያ ነው ታውቂ የለ።
እና አትመጣም?
መቼ አልመጣም አልኩኝ
እኮ ና። እሺ።
እንዴ ሴትዮዋ ምን ሆናለች?
እኮ ና ና እኮ ነው የምልህ።
ኧረ ቆይ በእናትሽ ትንሽ እንኳን እንጫወት። ቆይ።
ምንድን ነው የምንጫወተው? በቃ ነው እንዴ የምንጫወተው? እንዴ ምንድን ነው?
ኧረ በእናትሽ ቆይ ተይ፣ ቆይ ትንሽ።
ማን ነው ደግሞ በዚህ ሰዓት የመጣው? አቤት።
መጠጥ አዛችሁ ነበር?
አዎ።
ልቅዳው?
አይ ራሴ ቀዳዋለሁ። ይቅርታ በሩን ዝጊልኝ። እሺ። አይ ነጠላ እንዲገፍፍልህ እኮ ብዬ መጠጥ አዝዤልህ ነው።
በመጠጥ አስክረሽ ድንግልና ልትወስጂ ነው?
ኧረ አንተ ልጅ ወንዱን ምንድን ነው እንደ ልጃገረድ እንደዚህ መሽኮርመም? ኧረ ጉዴ! አሁንስ እያጀጀከኝ እየመሰለኝ ነው።
እኔ መጠጥ አልጠጣም፣ ጠጥቼም አላውቅም። በጭራሽ አላደርገውም።
ለእኔ ስትል ትንሽ ጠጣ፣ ምንም አይልህም። ቀለል ለማለት ይሆናል።
ኧረ ተይ በእናትሽ ይቅርብኝ። እኔ አይስማማኝም፣ ያስመልሰኛል። የምሬን እኮ ነው።
ምንም አይልም። ትንሽ ቅመሰው፣ ለድፍረት ይሆናል። ቅመስ፣ ግድ የለም ምንም አይልም። አዎ ትንሽ ትንሽ ብቻ። አንተ ወንድ አይደለ እንዴ? ጠጣው። ምንድን ነው የምትይዘው? ምንድን ነው እንደዚህ የሚያፈዝ? ጠጣው።
ወንድማ ወንድ ነኝ። ላሳይሽ ወንድነቴን።
አዎ እስኪ ያሳየኝ።
ኧረ ስቀልድ ነው። ሆ አንቺ ደፋር ነሽ እናቴ።
ለምኑም ለምኑም ድፍረት ይሆናል። ግድ የለም በእኔ ሆነብህ። ጠጣው ጠጣው። የምሬን እኮ ነው። ጠጣው፣ ምንም አይልም። ጠጣው፣ የምሬን ነው።
ኧረ አንተ ቀስ፣ እኔ ስቀልድ እኮ ነው። ወንዱን ስልህ የምር ወንድ ልትሆን ነው እንዴ? እኔ የምልህ
አንቺ የምትይኝ?
ቆይ ግን ለምን እዚህ ስራ ውስጥ መግባት ፈለግ?
እስኪ ገምቺ፣ ለምን ይመስልሻል?
ያው ኢትዮጵያ ውስጥ አንድ ችግር ነው ያለው፣ እሱም ድህነት ነው።
ተሳስተሻል፣ የምር ተሳስተሻል።
እና ከሱ ውጭ ምንድን ነው?
ሀብት።
ምን ስትሰግር ግን ቀልድ ትጨምራለህ ልበል?
የቀለድኩ አይደለም ባክሽ፣ የምሬ ነው።
እንዴት እንዴት?
ያደግኩት በጣም አሪፍ የሚባል ቤተሰብ ውስጥ ነው። ቤተሰቦቼ ድርጅት አላቸው ስልሽ የፈለግኩት ነገር ሁሉ ይሟላልኛል። ገንዘብ፣ ልብስ፣ እንደፈለግኩ ዝናናለሁ። ፍቅር ግን
እየቀለድክ አይደለም አይደል?
የምሬ ነው። በቃ ቤት ውስጥ ታስሬ ነው የምውለው። ገንዘብ ቢኖረኝም ግን ጓደኛ የሚባል ነገር አልነበረኝም። በቃ ቤት ውስጥ ታስሬ ነው የምውለው። ባይገርምሽ ለምን እንደሆነ ራሱ አላውቅም፣ ምሳዬን እንኳን ብቻዬን ተደብቄ ነበር የምበላው። ካዩኝ ራሱ መጥተው ደብድበውኝ ምሳዬን በልተውብኝ ነው የሚሄዱት።
የሚገርም ነው። ከዛስ?
በቃ ፍቅረኛም ለመያዝ ሞከርኩ፣ ግን ሰው አጣው። በቃ አሁን ከቤተሰብ ወጥቼ ዓለምን ልለማመዳት ብዬ ነው። እና እልሻለሁ፣ ይኸው ብቻዬን አሁን አንድ ክፍል ቤት ተከራይቼ ነው የምኖረው።
እና ቤተሰቦች የት እንዳለ ያውቃሉ?
አሁን እንኳን አያውቁም። ሙሉ ለሙሉ ከነሱ አድራሻዬን አጥፍቼዋለሁ።
አንተ እኮ በጣም ቆንጆ ነህ። በራስ መተማመንን ብታዳብር የትኛውም አይነት ሴት ልትወድ የምችል አይነት ወንድ ነህ።
አመሰግናለሁ፣ ግን ሽንገላ አያስፈልገኝም።
ሽንገላ አይደለም።
ይሁንልሽ። ዛሬ ገና ቆንጆ ተብዬ ተጠራው ማለት ነው።
ሁሉም ሰው የራሱ ጠባሳ አለው። ምናልባት ደግሞ ከአንተ በተቃራኒ በድህነት የሚኖር ሰው ይኖራል። ይኸውልህ ስንቱ መሰለ ቤተሰቡ እንኳን ምግብ ለማቅረብ ቸግሮት ገንዘብ ለማግኘት ሲዳክር የሚኖረው።
ሁላችንም ቁስላችን እንደኖርነው ህይወት ነው። ጉዳታችንም ቢሆን እንዳሳለፍነው ነው።
አንቺ ሴትዮ መከርሽኝ አትበለኝና ከቤተሰብ ጋር ግን ብትታረቅ ጥሩ ነው።
መከርሽኝ እንጂ።
ይሄ ሞዛዛ። ቆይ ብታይ ሰውነቴ ጭምድድ አድርጎ ትንሽ ለቅለቅ ብዬ ልምጣ። 5 ደቂቃ ስጠኝ እሺ። መጣሁ።
እሺ ሂጂ።
ምንድን ነው?
ዝም በል።
ማነህ?
ቀጥ ብለህ ግባ።
ምን ፈልገህ ነው?
ተንበርከክ።
እሺ እሺ፣ እንበረከካለሁ። ኧረ ምንድን ነው ጋሼ? እባክህን ተሳስተህ እንዳይሆን። ኧረ እባክህን በፈጣሪ ይሁንብህ።
ዝም በል፣ ዝም ዝም በል።
ኧረ
አንተ ሌባ፣ ምን አባህ ነው ይዘህ ልትወጣ የነበረው?
ኧረ እኔ የኔና የፍቅረኛ ንብረት መኪና ውስጥ ላስቀምጥላት አስቤ ነበር። አንተ ስትመጣ ማለቴ እርሶ ሲመጡ ተመለስኩኝ። ደርሼ ልምጣ መኪና ውስጥ አስቀምጬ።
ኧረ መኪናም አላችሁ?
ቆንጆ መኪና አለችን።
ጥሩ። እና አልተጋባችሁም?
አልተጋባንም፣ ግን አስበናል። ኧረ በፈጣሪ ምንድን ነው እየተካሄደ ያለው? እኔ ከመንግስት ጋር የሚያነካካ ነገር ሰርቼ አላቅም። ቆይ ምን አድርጌ ነው? እኔ እኮ መታወቂያ ያለኝ ሰው ነኝ። ወገን እንተሳሰብ እንጂ እንረዳዳ። ምን አድርጌ ነው ጋሼ? ቆይ ማንን አስቀይሜ ነው? የማንም ሚስት ነክቼ ነው? እኔ እኮ ማደርገውን አላውቅም።
ያደረግከውንም አታውቅም እንዴ? አንተንማ በ15 ጥይት ነው ገላግዬ የምጥልህ። አንተ የትውልድ ሸክም።
ምን እንዳደረግኩኝ ሳላቅ ለምንድን ነው የግድያ ዛቻ የሚያደርሱብኝ? እንዴ ህጉም እኮ አይፈቅድም። ያስቀየምኩን ነገር ካለ ንገሩኝ። ከዛ በቃ።
ከዛ ምን?
እሱን እንነጋገራለን ጋሼ። እንዴ ባላወቅኩት ነገር ከምቀጣ፣ ቆይ ህጉም እኮ አይፈቅድም። ሰው ተመሳስሎበት እንዳይሆን።
ኧረ እባክህ ህግም ልታስተምረኝ ነው እንዴ?
እኔ እንደዛ አላልኩም። ሰው ተሳስተው ነው የሚሆነው ጋሽዬ። ካጠፋው በቃ ይቅር ይበሉኝ።
ምንድን ነው ያልከኝ? እስኪ ደግመህ ንገረኝ፣ አልሰማሁም።
ይቅር ይበሉኝ ነው ያልኩት።
ይቅርታ ይቅር በሉኝ ነው ያልከኝ?
ወይኔ ዛሬ እናቴ ድረሽ ምን ውስጥ ነው ሰተት ብዬ የገባሁት? እንደው የመንግስት አካል ይሆኑ እንዴ? ወይኔ ጉዴ! ኧረ በህግ አምላክ ይሁኑ ቦል ልቀቁኝ ጋሼ።
ዝጋ! እዚህ ይሄ የማይሰራ ጭንቅላትህን እንዳላፈርስልህ። እዚህ የትኛው ህግ መጥቶ እንደሚያድንህ እናያለን።
እሺ እኮ ጥፋቴን ይንገሩኝ ጋሼ።
ጥፋትህ አንድ ብቻ አይደለም፣ ሁለት ሶስት ጥፋት ነው ያለ። ለዚህ ጥፋትህ ደግሞ ቅጣቱ ሞት ነው።
ኧረ በፈጣሪ፣ ኧረ በእናቶት እኔ መሞት አልፈልግም። ያደረኩትን ነገር ካለ ይቅር ይበሉኝ ጋሼ፣ በፈጣሪ ባኮት።
ዝም በል ደደብ። ይቅርታ ይቅርታ እንዳደርግልህ የፈለግከው?
ኧረ ባኮትን ጋሼ ይልቀቁኝ። ኧረ ባኮትን ከፈጣሪ ያገኙታል መልሱን። ኧረ ጋሼ፣ ኧረ ባኮትን ጋሼ።
የራስን ጥፋት ስማውና እንዴት እንደምታረግ ራስህ ትነግረኛለህ።
እሺ እሺ።
ሁለት የሚዋደዱ ባልና ሚስቶች ነበሩ። ኑሯቸውን ለማቅናት ደፋ ቀና እያሉ ሲሰሩ ከድህነት ለመላቀቅ ላይ ከታች ሲሉ ሲለፉ የነበሩ። በዚህ መሀልም ልጅ መጣ። ልጅ ሲመጣ ደግሞ ኃላፊነት ያለበት አባት ነውና አባትየው ኑሯቸውን ለማቅናት ኬንያ ጠረፍ ድረስ ሄዶ በመስራት ኑሯቸውን ለመቀየር እላይታች እያለ ይሰራ ጀመር። ገንዘብ መጣ፣ ህይወታቸው ተስተካከለ። ገንዘብ ሲመጣ ግን ሰውየው ጤናውን አጣ። ያም አላስከፋም። ሚስቱና ልጆችን አስተምሮ ደስተኛ ህይወት ሰጣቸው። በዚህ መሃል አንድ ወጠጤ መጥቶ ሚስቱና ህይወቱን ቀማው።
በጣም ያሳዝናል። ስንት አይነት ክፉ ሰው አለ።
ይገርማል አይደል?
በጣም በጣም ነው የሚገርመው።
አንተ ብትሆን በባልየው ቦታ ምን ታደርግ ነበር?
በጣም ያናዳል፣ ያበሽቃል፣ ያቃጥላል። ግን ደግሞ በሚስቴ ጥፋት ምክንያት እኔ እስር ቤት መግባት የለብኝም።
ግን ምን?
ስለዚህ ለሚስቴም ለሰውየውም ይቅርታ አደርግላቸዋለሁ። ፍርዱንም ደግሞ ለፈጣሪ ተወዋለሁ።
ህይወቴን ነው ገደል የከተትከው። ስንት ዓመት የለፋሁበትን አፈር ከድሜ ያበላሁ። ምን አጥተህ ነው? ገንዘብ ወይስ ምን ቸግረህ ነው? ምን ፈልገህ ነው ህይወቴ ውስጥ የገባኸው?
አልገባኝም እኮ ጋሼ፣ ምን ብዬ ልመልስሎት?
እንደዚህ ብለህ አትጥራኝ። እንደዚህ ብለህ ስትጠራኝ ይብስ ግደለው ግደለው ነው የሚለኝ። እሺ እ ተነስቼ አናትህን ነው የማፈርስልህ።
ኧረ እሺ ማን ብዬ ልጥራዎት?
ዝናቡ ብለህ ጥራኝ። ዝናቡ እባላለሁ። የዘንድሮ ልጆች ሌቦች፣ አጭበርባሪዎች፣ አስመሳዮች፣ ድኩማን ናቸው።
ወይኔ ጉዴ! ምን ውስጥ ነው የገባሁት? እቺ ደግሞ አትወጣም እንዴ?
ዛሬ ወይኔ ወይ አንተ ሬሳችን ከዚህ ቤት ይወጣል። እ?
እንዴ ምንድን ነው ይሄን ያህል? ኧረ በፈጠሩት ስህተት እንዳይሰሩ በኋላ ይቆጮታል።
አንተ ደደብ፣ አንቱ አትበለኝ። ስንቴ ልንገርህ? እንደውም እንዲህ ስትለኝ ነው ግደለው ግደለው የሚለኝ። እሺ እ? ደደብ ነህ። እሺ።
አዎ ደደብ ነኝ፣ የማልረባ ሰው ነኝ። ሁለተኛ አላስመስልም። የዛሬ ብቻ ማሩኝ፣ ማለቴ ማረኝ። እንዴ ወይኔ!
ሙሽራ ሚስቴ መጣሽ። የረጅም ዘመን ሚስቴ፣ የልጆቼ እናት፣ ከትቢያ ድህነት ተነስተን ሚሊዮነር የሆንን፣ እድሜ ልኬን የእሷንና የቤተሰቦችን ህይወት ለማቃናት የጣርኩላት ሚስቴ ውለታዬን እኔ ላይ በመሸርሞጥና በዝሙት ስለመለስሽልኝ አመሰግናለሁ። ለዛውም ከአንድ ፍሬ ልጅ እንጭጭ ጎረምሳ ጋር። ነይ ተቀመጭ፣ ውዷ ባለቤቴ፣ ይደክምሻል። ተቀመጭ። እስኪ ንገሪኝ፣ ምንድን ነው ያጎደልኩብሽ? ምን በደልኩሽ? እ? የናቲ እናት፣ የኤዶም እናት፣ የልጆች እናት፣ እስኪ ንገሪኝ፣ ምን አጎደልኩብሽ? ንገሪኝ ባለቤቴ። ተቀልቃላ መታገስ ከምችለው በላይ እየተፈታተንከኝ ነው። ደግመህ ሞክረውና ታየዋለህ፣ እደፋለሁ።
እባክህ ዘኔ በቃ ተወው። ሁለታችንም ልቀቀን፣ ችግር ውስጥ አንግባ። ለልጃችን እናስፈልጋቸዋለን።
ይህንን ብታስቢ ኖሮ ከዚህ አይነት ተልካሻ ነገር ውስጥ ቀድሞውን ባልገባሽ ነበር። አንቺ ቀላማጅ ሌባ፣ ለልጆቻችን ቅንጣት ታክል ሀሳብ ቢኖርሽማ እንደዚህ እድሜ ልካቸውን ሀዘን ውስጥ የሚከታቸውና እንዲያቀረቅሩ የሚያደርጋቸው ነገር ውስጥ ባትከችን ነበር።
እባክህ ተወን፣ ልጆቹን አስብ። አንተም እስር ቤት፣ እኔም ወደ ሞት ነው የምናመራው።
እሺ ንገሪኝ፣ ያጎደልኩብሽ ነገር ምንድን ነው? እዚህ ህፃን ልጅ ጋር ያመጣሽ ነገር ምንድን ነው?
ምንም መናገር አልፈልግም።
አአ እንደዚህማ አይሰራም። ምክንያትሽን ትናገሪያለሽ፣ ያለበለዚያ እዚሁ ተያይዘን እናልቃታለን። እሺ እ?
እባክህ ልቀቀኝ፣ እንሂድ። እሱ ምንም በማያውቀው ነው እዚህ ውስጥ የገባው። የእሱን ህይወት አታበላሽ።
አሳዘነሽ? ምን ነው እኔ ላይ ስትሸረሙጪ አላሳዘንኩሽም? ባክሽ።
ይህን ቃል አትናገር።
ስታረጊው ያልከበደሽ ስትሰሚው ከበደሽ።
እባክህ ተው ተው።
ሽርሙጥናሽን አደባባይ አውጥቼ ለዘመድ አዝማድሽ ለጓደኞችሽ አደባባይ ነው ማወጣልሽ። እሺ።
ግደለኝ፣ መሞት ነው የምፈልገው። ግደለኝ አልኩህ እኮ ግደለኝ። ለምን ታውቀኝ? ግደለኝ እንጂ።
አጎደልኩብሽ? ምን አጎደልኩብሽ ነው ያልከው? እኔ እናንተ ባልና ሚስት ነን እንዴ? ባልና ሚስት ከሆንን እኮ በጣም ረጅም ጊዜ አልፎናል። አዎ አውቃለሁ፣ ሆዳችን ሞልቷል፣ ገንዘብ አግኝተናል። ግን ፍቅርስ? ፍቅር አለ? መቼ ነው እወድሻለሁ ብለኸኝ የምታውቀው? መቼ ነው አፈቅርሻለሁ ብለኸኝ የምታውቀው? መቼስ ነው ስመኸኝና አቅፈኸኝ የምታውቀው? ትዝ ይልሃል እንዴ መቼ እንደሆነ ላስታውስህ? የዛሬ 10 ዓመት እኮ የቤቢ ልደት ጋር ነው። ከዛ ወዲህ እኮ እኔ እናንተ አብረን ተቀምጠን ምግብ በልተንም ሆነ ምንም ነገር አድርገን አናውቅም። ያው እድሜ ላንተ sugar mommy ያስባልከኝ፣ እድሜ ላንተ። ህይወቴን ቀማኝ። ድሃ ሆነን ምነው ፍቅር በኖረን ብዬ ስንት ያለቀስኩ፣ ስንት የለመንኩ። ምን አጎደልኩብሽ ነው ያልከኝ? ለእኔም ባል ለልጆቼም አባት መሆን አልቻልክም። ምንም አሟልተልን አታውቅም። ስለዚህ እኔ መሞት ነው የምፈልገው። መሞት ነው የምፈልገው። መሞት ነው የምፈልገው። መሞት ያለብኝ ሰው ነኝ።
በቃ አሁን ተረድቻለሁ። የልጆችን አሁን ገባኝ። ዘግይቶ ነው የገባኝ። እባክሽ